እንደምን ዋላችሁ? እግዚአብሔር የተመሰገነ ይሁን። ጌታ ይመስገን። እናም እግዚአብሔርን ቃል አብረን እንካፈላለን። ስለዚህ ልባችሁን አዘጋጁ ማለት ነው። ዛሬ ጠዋት የምናየው ክፍል ባለፈው ሳምንት፣ ባለፈው የዛሬ አንድ 4 week ወይም ይሆናል መሰለኝ፣ አንድ ወር በፊት የጀመርነውን የኤፌሶን ምዕራፍ 4 ክፍል ነው። ከዛ የሚቀጥል ነው። በዚህ አጋጣሚ አንድ ነገር ልላችሁ የምፈልገው የዛሬ ከኮቪድ በፊት እዚህ ጠዋት ጠዋት Bible study መጽሐፍ ቅዱስ እናጠናለን። ስለዚህ በ3 ዓመት ውስጥ ከዘፍጥረት እስከ ራእይ ድረስ ሙሉ በሙሉ verse በ verse የሄድንበት ጊዜ ነው። በዛ ውስጥ በዛን ጊዜ በቃ ልቤን የያዘና totally የወረሰኝ ሁለት መጽሐፍቶች ናቸው። በተለይ የክርስትና ሕይወት መሰረት እና መሰረት የሆነውና የጸና አንድ አማኝ ማን እንደሆነ፣ ምን ከሱ እንደሚጠበቅ እና ምን እንዳገኘ የሚያሳውቅ ሁለት መጽሐፍ ነው። በቃ ልቤን ወርሶ እና ከዛ እኔ መውጣት አልቻልኩም። ስለዚህ በእድል በማገኝበትና እግዚአብሔርን ቃል በማካፈልበት ጊዜ በእኔ ውስጥ የተሰገሰገውን እናንተም ውስጥ እንዲገባ ስለምፈልግ፣ ምክንያቱም የለውጥ ሀሳብ በሕይወታችሁ ውስጥ እንዲገባ ነው። ክርስትና ዝም ብሎ ነገር አይደለም። ታውቃላችሁ፣ it's not a picnic። ብዙ challenge እና ብዙ አስገራሚ የሆኑ ደግሞ ድንቃ ድንቆች ያሉበት ነው። ስለዚህ ብዙ ጊዜ እኛ የዚህ euphoria ውን ብቻ ከፈለግነው አላገኘነውም ማለት ነው። ፈጽሞ ፈጽሞ አላገኘንም። እዚህ የምንመጣ የሆነ ነገር ብቻ ለመቀበል ከሆነ አላገኘንም። ነገር ግን በእኛ ውስጥ የተጨቀጨቀውን፣ የታጨቀውን፣ እግዚአብሔር በእኛ ውስጥ ያስቀመጠውን ታላቅ የሆነ ዓለምን የሚለውጥ፣ እኛን ተው ዙሪያችን የሚለውጥ ነገር እንዳለን መገንዘብ አለብን። እንደ አማኝ እኛ depress የሚያደርገን ነገር የለም ማለት ነው በዚህ ምድር ላይ። ጌታ ኢየሱስ የተመሰገነ። ስለዚህ ከኤፌሶን መጽሐፍ በተለይ የመጀመሪያን ሶስት ምዕራፎች የዘለልኩበት ምክንያት ሌላ ጊዜ እግዚአብሔር ካለ ወደዛ እንመለሳለን። ከዚህ ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6 እነዚህ የተግባር ምዕራፎች የሚባሉ ናቸው። ሐዋርያ ጳውሎስ የሶስቱን የሐዋርያ ጳውሎስን መልእክቶች ሁሉ ስታዩት ዝም ብሎ ተግባርን አይጠይቅም። መጀመሪያ ለተግባር ምክንያት የሆኑበትን ያስቀምጥልናል። ስለዚህ ለአንድ ነገር ለመተግበር መተግበር የምትችልበትን ችሎታ መጀመሪያ ማግኘት አለብን። አንድ ነገር ለመሆን የሚያስችለው አቅም ምን እንደሆነ ማወቅ አለብን። እንደዚህ ዝም ብሎ ሁን ማለት አይሆንም። ዝም ብሎ ሁን በማለት አይሆንም። እዚህ አየ ፊታችን ሰንበር እስኪመስል ድረስ ብንጮህ አይመጣም። በዛ የሚመጣው እውነትን በሕይወታችን ውስጥ መጀመሪያ ስንይዝ ነው። ከዛ ተነስተን ነው አየ ተግባር መታዘዝ የሚለው ቃል ከዛ በኋላ ነው የሚመጣው። አለበለዚያ ዝም ብሎ ነገር ነው የሚሆነው። ጌታ ኢየሱስ ተመሰገነው። ስለዚህ ዛሬ የምንመለከተውን ክፍል አብረን እናያለን። ባለፈው ሳምንት የመጀመሪያውን ስድስት ቁጥሮች አይተናል፣ ምዕራፍ 4ን። እና ሐዋርያ ጳውሎስ በዚህ መጽሐፍ ውስጥ የሚናገረውን ሀሳብ አይተናል። እንደሚገባ መመላለስ የሚለውን ነው። ለጥሪያችን እንደሚገባ መመላለስ ይላል። ስለዚህ የእንግሊዝኛው በጣም ደስ ይላል። Worthy walk ነው የሚለው። Worthy walk to our calling። Worthy walk በቃ ምን worthy የሚያደርግ፣ ያንን የሚመጥን ማለት ነው። የተጠራንበት ጥሪ፣ የተቀበልነውን ሕይወት የሚመጥንና ያንን ሚዛን የሚደፋ አመላለስ ወይም ጉዞ ወይም walk ነው የሚለው። የክርስትና ሕይወት walking ነው። You are not standing, you are walking። Walk ስታደርጉ ብዙ ነገር ያጋጥማችኋል። ስለዚህ stagnant አይደለም፣ dynamic የሆነ ህይወት ነው። ያንን ሀሳብ ነው ሐዋርያ ጳውሎስ እዚህ ቦታ የሚነግረን። ዛሬ የምናየው ክፍል ምዕራፍ 7 እስከ 16 አነባለሁ፣ ግን ከ7 እስከ 11 ብቻ ነው የምናየው። የቀረውን ሌላ ጊዜ እንመለከታለን። ምዕራፍ 6፣ ይቅርታ፣ ምዕራፍ 4 ቁጥር 6 እስከ 11 ያለውን አብረን እናያለን። ዛሬ ግን ሙሉውን አነባለሁ እስከ 16፣ ምክንያቱም ክፍል ሁለተኛ ክፍል እሱ ይሆናል። በሁለት የመጽሐፍ ቅዱስ Version አነባለሁ። ስለዚህ አብራችሁን እንድትሆኑ እጋብዛችኋለሁ። ኤፌሶን ምዕራፍ 4 ሁላችሁም ታወጣላችሁ። አብረን እናነባለን። Just follow me። በተቻለ መጠን ቀስ ብዬ ለመናገር እሞክራለሁ፣ ምክንያቱም መረዳት የሚያስፈልገን ጉዳይ ነው ይላል። ምዕራፍ 4 ከቁጥር 7 ጀምሬ አነባለሁ። በጌታ በኢየሱስ ክርስቶስ ስም አነባለሁ። ነገር ግን ይሄ ቀለል ያለ ትርጉም ነው። ሌላውን ቀጥዬ አነባለሁ፣ ምክንያቱም ትንሽ የቃላት ልዩነቶች አሉ። ነገር ግን ክርስቶስ ለመስጠት በወሰነው መጠን ለእያንዳንዳችን ጸጋ ተሰጥቶናል ይላል። ክርስቶስ ለመስጠት በወሰነ መጠን ለእያንዳንዳችን ጸጋ ተሰጥቶናል። ወደ ላይ ወጣ፣ ብዙ ምርኮን ወደ ላይ ወጣ፣ ብዙ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ እንደተባለ ነው። ታዲያ ይህ ወደ ላይ ወጣ የሚለው ቃል ወደ ምድር ታች መውረድን ካልሆነ በስተቀር ምን ያመለክታል? ይህ ወደ ታች የወረደው በሁሉ ቦታ ተገኝቶ ሁሉንም ለመሙላት ከሰማይ ሁሉ በላይ የወጣ ነው። እርሱም አንዳንዶችን ሐዋርያት፣ አንዳንዶችን ነቢያት፣ አንዳንዶችን የወንጌል ሰባኪዎች፣ አንዳንዶችን የምዕመናን እረኞች፣ አንዳንዶችን አስተማሪዎች እንዲሆኑ ስጦታዎችን ሰጠ። ይህም ያደረገው የክርስቶስ አካል የሆነች ቤተ ክርስቲያን እንድትታነጽ፣ ምዕመናን ለክርስቲያናዊ አገልግሎት ለማዘጋጀት፣ እንዲሁም የእግዚአብሔር ልጅ በማመንና በእምነት ወደሚገኘው አንድነት ያደርስ ዘንድ ክርስቶስ ፍጹምና ሙሉ እንዲሆን እኛም ሙሉ ሰው እንድንሆን ነው ይላል። ከእንግዲህ ወዲህ ወዲያ እንደ ወዲህና በሰዎች ሽንገላ፣ በአታላይነት፣ በተንኮል፣ በተዘጋጀ በአሳሳች የትምህርት ነፋስ ወዲያና ወዲህ እንደሚወሰዱ ሕፃናት አንሆንም። ይልቁንስ እውነትን በፍቅር እየተናገርን ራስ የሆነውን ክርስቶስ ለመምሰል በሁሉ ነገር እናድጋለን። የተለያዩት የሰውነት ክፍሎች የሚገጣጠሙት በክርስቶስ ነው። አካል በሙሉ የተያዘው በመገጣጠሚያዎቹ ነው። ስለዚህ እያንዳንዱ የአካል ክፍል የተመደበለትን ተግባር ሲያከናውን አካሉ በሙሉ ያድጋል፣ በፍቅርም ይታነጻል። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ይህንን ቃል በፊትህ አንብበናል። የእግዚአብሔር መንፈስ ለእኔም የመናገርን እግዚአብሔር ችሎት፣ ለወገኖችም ደግሞ የመስማትና የመረዳትን አቅም እንድትሰጠን እንለምናለን። ስለምታደርገው ሁሉ ክብር ላንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። አይዟችሁ፣ አሜን በሉ። እግዚአብሔር ቸር ነው። ለእያንዳንዳችን ይላል፣ ለእያንዳንዳችን፣ I'll read it again. ክርስቶስ ለመስጠት እንደወሰነ ጸጋ ተሰጥቶናል። ይህንን በአእምሯችሁ ያዙት። ክርስቶስ ስጦታ፣ እንደ ክርስቶስ ስጦታ መጠን ይላል ያኛው ትርጉም። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን ይላል። ስለዚህ አሁን መጠን የሚል ቃል ታገኛላችሁ። It's a quantity ወይንም ደግሞ የተመደበ፣ የተለካ ነገር ማለት ነው። ያ ማለት ምን ማለት ነው? አንድ ነገር መጠን ካስገባበት qualify የምታደርገው ስለ quantity ነው ወይም ደግሞ ስለ ብዛቱ ነው። ስለዚህ እያንዳንዳችን ምን ሆነናል ይላል። እግዚአብሔር የሰጠን ጸጋ አለ። ስለዚህ በዚህ መካከል ከክርስቶስ ኢየሱስ ጸጋ ያልተሰጠ አማኝ የለም። ነገር ግን የእያንዳንዳችን ጸጋ መጠኑ የተለያየ ነው። መጠኑ የተለያየ ነው። ያንን ነው የሚለን። ስለዚህ የጸጋ መጠን አለ።
አንድ አይነት ጸጋ ያላቸው ሰዎች እንኳን መጠኑ የተለያየ ነው። ምክንያቱም ለእያንዳንዳችን በመጠን በውስን ነው የተሰጠን ክርስቶስ። ስለዚህ ስለ ጸጋ ትንሽ ነገር ላውራ። ግን ከዛ በፊት ይህንን በደንብ እዩት። ምክንያቱም ትንሽ እዚህ ላይ ከበድ የሚለው ቃል አለ። ይህንን ካለ በኋላ ስለዚህ ይላል፣ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ። ቁጥር 9፣ ወደ ታችኛ ክፍል ደግሞ ወርዶም ወረደ ማለት ካልሆነ ይህ ምን ማለት ነው ይላል። ይህ የወረደ ሁሉ ደግሞ ሁሉን ይሞላ ዘንድ ከሰማይ ሁሉ በላይ የወጣ ደግሞ ያው ነው ይላል። እርሱም፣ እርሱ አሁን ማን ነው እሱ? እርሱም ይላል ለአንዳንዶቹ ምን ሰጠ? ስለዚህ ሶስት ነገሮች ነው የምናየው። አንደኛ individually ለእያንዳንዳችን ጸጋ ሰጥቶናል። ሁለተኛ generally ለአካሉ ለቤተ ክርስቲያን ደግሞ የተሰጠ ጸጋ አለ። ስለዚህ ልዩነቱ ምንድን ነው? በመሀል ግን ይህንን ጸጋ ለመስጠት qualify የሆነበትን ምክንያት ይነግረናል። ኢየሱስ qualify ለምን እንደሆነ፣ ይህንን ጸጋ ለማከፋፈል ብቃቱን ከየት እንዳመጣ መካከል ይነግረናል። እነዚህን ሀሳቦች ነው ዛሬ የምንመለከተው። የመጀመሪያ ክፍሉ ስለተሰጠን ጸጋ ነው የሚያወራው። ጸጋ ተሰጠ ይላል። ንባቡ I know እዚህ ትንሽ ሊያስቸግራችሁ ይችላል። ነገር ግን በትጋት ከመረመርነውና ካጠናነው የመጀመሪያ የ original language ን reference ካረግነው ነገሩ ይገልጽልናል። ሐዋርያው እዚህ ቦታ ላይ በተለይ በዚህ በቁጥር 9፣ 10 እና 8 ላይ የሚያወራው ነገር ከመዝሙረ ዳዊት 68 18 ላይ ከዛ ነው የወሰደው። ከዛ ያመጣ ሀሳብ ነው። ስለዚህ ያን ሀሳብ ወደ ታች ወርደን እንመለከታለን። እግዚአብሔር በዚህ ውስጥ ምን እንዳደረገ በዛ በመዝሙሩ በዛን ጊዜ ያን የመዝሙረ ዳዊትን ትርጉም ወይንም ደግሞ ያንን ፍቺ ማብራሪያ ይሰጠናል። ወደ ላይ ወጣ ምርኮን ማረከ የሚለው ምርኮ ከየት እንደመጣ ምን እንደሆነ በኋላ እንመለከታለን። በእያንዳንዱ የአዲስ ኪዳን መጽሐፍ ውስጥ ስትመለከቱት መጽሐፍ ቅዱስ ሲነግረን በእያንዳንዱ እግዚአብሔር ሲሰጥ ነው የምናየው። እግዚአብሔር ሲሰጥ ነው የምናየው። ሁሉን የመጽሐፍ ቅዱስ ክፍሎች፣ ሁሉንም ምዕራፎች በብዙ ቦታ ስትመለከቱ እግዚአብሔር የሰጠ ነገር ነው የሚነግረን። ስለዚህ የኤፌሶን የመጀመሪያው ምዕራፍ 3፣ የመጀመሪያው ሶስት ምዕራፎች ስለዛ ነው የሚነግሩን እግዚአብሔር ምን እንደሰጠን። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ስታዩት ክርስቶስ ምን እንደሰጠን፣ ከክርስቶስ ምን እንደተቀበልንም። ሮሜ ላይ የመጀመሪያዎቹ ስምንት ቁጥሮች፣ 11 ቁጥሮች ስታዩ፣ ምዕራፎች ስታዩ እግዚአብሔር ምን እንደሰጠን እና ምን እንደተቀበልን ነው የሚነግረን። ሌላም የአዲስ ኪዳን ቆላስይስ የመጀመሪያ ሁለቱ ምዕራፎች ስታዩ እግዚአብሔር ምን እንደሰጠን፣ እሱም መጽሐፉን አንብቡ። እኔ አሁን ጥቅስ አልሰጣችሁም። እኔ personally አንድ ነገር believe አደርጋለሁ። እኔ concept ኡን እሰጣችኋለሁ፣ ሄዳችሁ እንድትመረምሩ ነው። ጥቅስ ሰጣችሁ በቃ I don't want to spoon feed you። ለምን ሄዳችሁ አትመረምሩም? እውነት መሆኑን አለመሆኑን፣ የምናገረው ነገር ውሸት መሆኑን አለመሆኑን ሄዳችሁ ማየት አለባችሁ፣ እኔ ከምናገረው ውጭ። ስለዚህ ጥቅስ ብሰጣችሁ ሁል ጊዜ በጥቅሱ ላይ ተንጠልጥላችሁ እዛ concept ኡን ሳታገኙ ትቀራላችሁ። ሀሳቡን ግን ብሰጣችሁ ጥቅሱን መርምራችሁ ማግኘት የምትችሉበት ሁኔታ። ስለዚህ ሂዱና መርምሩ። አንደኛ ሮሜ ምዕራፍ 1 እስከ 11 ያለው በዛ ውስጥ ስለ አማኙ ምን እንደሚናገር፣ ኤፌሶን ምዕራፍ 1 እስከ 3 ያለው ስለ አማኝ የተሰጠን ነገር ምን እንደሆነ፣ እያንዳንዱ የሐዋርያ ጳውሎስን መልእክቶች ስትመለከቱ ያን ሀሳብ ነው። ክርስትና፣ underline፣ ክርስትና ለእግዚአብሔር የምናደርገው ነገር ብቻ አይደለም። It's not actually ክርስትና ያ ፈጽሞ ለእግዚአብሔር የምናደርገው ነገር ብቻ አድርገን ከቆጠርነው ክርስትና አይደለም። እውነተኛ ክርስትና እግዚአብሔር በክርስቶስ ላደረገልን የምንሰጠው ምላሽ ነው። እንደገና እላለሁ፣ ክርስትና እግዚአብሔር በክርስቶስ ላደረገልን ነገር ለሰጠን ስጦታ፣ ለሞላን ሙላት የምንመልሰው ምላሽ ነው እንጂ ለእግዚአብሔር የምናደርገው ነገር አይደለም። ስለዚህ በመሰረቱ ዋና የወንጌል አስኳሉ እሱ ነው። የወንጌል ልብ እሱ ነው። የወንጌል አስኳል የታሰረው የተያዘው በዛ ላይ ነው። እግዚአብሔር ላይ ያደረገው ነገር እና ያ ምንድን ነው ያ ብትሉ ጸጋ የሚባል ነገር ነው። One word፣ ጸጋ፣ ጸጋ ይባላል። ቁጥር 7 ላይ ይላል እያንዳንዳችን ጸጋ ተሰጠን ይላል። እያንዳንዳችን ጎረቤታችሁ ያለውን ሰው የተቀበልከው ከክርስቶስ የተቀበልከው ጸጋ አለ በሉት እስቲ በል ንገሩት። ዳንኤል አልሰጠህም፣ ቤተ ክርስቲያን አልሰጠችህም፣ ዘመዴ አልሰጠህም። ክርስቶስ የሰጠ፣ ክርስቶስ የሰጠ ማንም ሊወስድብህ የማይችል፣ አንተ neglect አድርገህ እዛ ባር ካልቀበርከው በስተቀር ማንም ሊቀብረው የማይችል፣ ማንም ሊያዳፍነው የማይችል ከክርስቶስ የተቀበልከው፣ ከእሱ ጋር ባለ relationship ብቻ function የሚያደርግ የተቀበልከው ጸጋ አለ ይላል። እዚህ እያንዳንዱ እኔ አንድ ቃል አላምንም። I think church ዝም ብላ fabricate ያደረገች ነው layman ና አገልጋይ የሚባለው ነገር። ስለዚህ ሁላችንም አገልጋዮች ነን ማለት ነው። ጸጋ የተሰጠን ዝም ብለን እንድንቀመጥ አይደለም፣ ለአገልግሎት ነው የተሰጠን። በኋላ እንመጣበታለን። ስለዚህ ወይንም ደግሞ ተራ ምዕመን፣ ተራ አማኝና አገልጋይ የሚባለው ነገር church የፈጠረችው word ነው፣ አይደለም። በእኔ አስተያየት ሁሉ ሰው አገልጋይ ነው። ምክንያቱም አሁን እኛ አገልግሎት የምንለው እዚህ መድረክ ላይ የሚቆም ብቻ ስለሆነ ነው ችግሩ። እሱ ስለመሰለን ነው። አገልግሎት የምንለው የሆነ assignment የሚሰጠን ነገር ነው መሰለን። ስለዛ ነው ችግራችን። ይሄ ለእያንዳንዳችን ጸጋ በኋላ እንመጣበታለን። እያንዳንዳችን ጸጋ ወይንም ከክርስቶስ የተቀበልነው አለ። ዝም ብሎን አይደለም የተቀበልነው ነገር፣ ዝም ብሎ ተቀብያለሁ ብለን እንድንቀመጥ አይደለም የተሰጠን። የተቀበልነው ነገር ለምክንያት ነው። እሱ next ሌላ ጊዜ እንመለከታለን። አሁን ግን ስለ ጸጋ ትንሽ ማውራት። ስለዚህ የክርስትና የመጀመሪያ ትርጓሜ ጸጋ ነው። ጸጋ ነው። ታዛዥነት ከዛ በኋላ የሚመጣ ነው። ከጸጋ በኋላ ጸጋን ከተረዳ መታዘዝ ማድረግ ከዛ በኋላ ነው የሚመጣው። ስለዚህ ድርጊቱ የሚከተለው ነው ጸጋን። ስለዚህ ዛሬ ርዕሱን ምን ልበለው? ጸጋዬን እወቅ፣ ጸጋዬን እወቅ፣ ጸጋዬን እወቅ ነው የእኛ ርዕስ ዛሬ። ምን መጽሐፍ ቅዱስ ብዙ ብዛት ስታዩት ስለ መስጠት ነው የሚናገረው። መስጠት የእግዚአብሔር ባህሪ ነው። የእግዚአብሔር ማንነት ነው። He is always giver። ጌታችን ኢየሱስ ክርስቶስ የሚሰጥ የተባረከ ነው ይላል አይደል? አሁን እኛ ቁሳቁስ ነው የሚመስለን ብዙ ጊዜ የተቀበልነውን የእግዚአብሔር ነገር የሚሰጥ። ስለዚህ ቅድሚያ እሱ ነው። የምንሰጠው ነገር already ተሰጥቶናል ማለት ነው። ከራሳችን አውጥተን የምንፈጥረው ነገር ሳይሆን የተሰጠንን ነው የምንሰጠው። የተቀበልነውን ነው የምንሰጠው። ከዛ ውጭ ስናደርገው የእኛ ስራ ነው የሚሆነው። የእኛ ስራ ነው የሚሆነው። ስለዚህ ጸጋ እንዴት እንደሚሰራ የሚገልጽ ነው መስጠት የሚለው ቃል። እግዚአብሔር በጴጥሮስ ሲናገር እግዚአብሔርን ምን ብሎ ይጠራል? የጸጋ አምላክ ብሎ ይጠራል። ወንጌል አሁን እኛ የምንሰብከው ወንጌል የጸጋ ወንጌል ተብሎ ይባላል። የጸጋ ወንጌል፣ ወንጌል ራሱ ስሙ የጸጋ ወንጌል ነው። እግዚአብሔር ራሱ አምላክነቱ የጸጋ አምላክ ነው። ስለዚህ ጸጋ የሚለው ቃል መስጠት ማለት ነው። የሚሰጥ ማለት ሰጠ ይላል። ጳውሎስም ይናገራል፣ ድነት በጸጋ ነው ይላል። በመስጠት ነው፣ ከእግዚአብሔር የተቀበልነው ነገር ነው። በጸጋ ድናችኋል።
ጸጋ የወንጌል ልብ ነው ማለት ነው። ስለዚህ ጸጋ የወንጌል አስኳል ነው ማለት ነው። ጸጋ ደግሞ እግዚአብሔር የሚያደርገው ነገር ሁሉ የሚገለጥበት መገለጫ ነው። እግዚአብሔር ለሚያደርገው ነገር ሁሉ መግለጫው ጸጋ ነው። ማናችንም እግዚአብሔር ሊሰጠን የሚገባ ነገር የለም። እንዳውም ሊሰጠን የሚገባው የሞት ፍርድ ነው፣ ወደ ሲኦል መውረድ ነው። እግዚአብሔር ግን ከዛ ተቃራኒ የተገባን ነገር አይደለም። We don't worth it, worth አይደለንም። ነገር ግን እግዚአብሔር እንደ ቸርነቱ እንደ ምሕረቱ መጠን ጸጋ የመስጠት ተግባር ነው ማለት ነው። ጸጋን ሰጠን ይላል ለእያንዳንዳችን። ቁጥር 7 ላይ ያለው ሀሳብ ያንን ነው የሚያመለክት። ለእያንዳንዳችን እንደ መስፈሪያ እንደ መጠኑ ጸጋ ተሰጠን። ስጦታ ነው ማለት ስጦታ ነው። ስጦታ ነው የተቀበልነው። ታዲያ ጸጋ ከእግዚአብሔር ሲሰጠን ለምንድን ነው የሚሰጠን? ለምንድን ነው የሚሰጠን? እንዳውም ከዛ በፊት ትንሽ ጨምር። ጸጋ መስጠት ብቻ አይደለም። ትንሽ ከዛ ያለፈው ጸጋ የመስጠት ተግባር ብቻ ሳይሆን ራስን የመስጠት ተግባር ነው። ነገርን የመስጠት፣ ቁስን የመስጠት፣ ሁኔታን የመስጠት ሳይሆን ራስን የመስጠት ነው። እግዚአብሔር ራሱን ነው የሰጠን። አሁን ስለ ጸጋ ስናወራ የሆነ ነገር እንደተቀበልን እንዳናስበው፣ እግዚአብሔር ራሱን አሳልፎ፣ ሁላችሁ የምታውቁት ጥቅስ አለ አይደለም? ዮሐንስ ምን ይላል? ምዕራፍ 3 ቁጥር 16 ምንድን ነው የሚለው? ምንድን ነው የሚለው? ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ሁላችሁ ታውቃላችሁ ብዬ አምናለሁ። የማያውቅ ሰው አለ? እግዚአብሔር ምን አደረገ ይላል? እግዚአብሔር ዓለምን እንዲሁ ስለወደደ ምን አደረገ? ምን ሰጠ? ምን ሰጠ ይላል? አንድያ ልጁን ሰጠ ይላል። ኢየሱስ ክርስቶስ ራሱ ሲናገር ስጋዬን የሚበላ ደሜን የማይጠጣ ከኔ ወገን፣ ስለዚህ ደሙን ሰጠን፣ ሕይወቱን ሰጠን ማለት ነው። ስለዚህ እግዚአብሔር የመስጠት ቢዝነስ ውስጥ ነው ያለው። ጸጋ ነው የተሰጠን ነገር፣ ዝም ብሎ የሆነ ነገር ሳይሆን እግዚአብሔር ነው ራሱን የሰጠን፣ ራሱን የሰጠን። ስለዚህ ጸጋ ራስን መስጠት ነው። ጸጋ ያለኝን መስጠት ሳይሆን ራስን መስጠት ነው። ደረጃው ይለያያል። የእግዚአብሔር ጸጋ እሱ ነው። ራስን መስጠት ነው። እጅግ አስደናቂ አባባል ነው። አዶ ከገባን ማለት ነው፣ understand ካረግነው የእግዚአብሔር ራስን መስጠት ተግባር ነው። ራስን የመስጠት significance እሱ ነው። የጸጋ እግዚአብሔር ራሱን ሰጠ ይላል። ራሱን ለእኛ donate ለገሰው። ኃጢአተኛውን ለኃጢአተኛ ራሱን ሰጥቶ በኃጢአተኛ ፋንታ ሆኖ ኃጢአተኛውን ከዛ አውጥቶ ራሱ ኃጢአት ሆነ ይላል መጽሐፍ ቅዱስ። ራሱ ክርስቶስ። ይህን በአዲስ ኪዳን ውስጥ የምናነበው፣ የምናየው፣ የምንመለከተው በተለይ በሮሜ መልእክት፣ በኤፌሶን መልእክት የምናየው እውነት ይህንን ነው። ጸጋ እግዚአብሔር ራሱን ለማይገባ ኃጢአተኛ ዋጋ ያልተከፈለበት በነፃ የሰጠ ድንቅ ስጦታ ነው። ድንቅ ስጦታ ነው። በክርስትና ሕይወት ይህንን understand ማድረግ በጣም አስፈላጊ ነው። በብዙ ቦታ ኢየሱስ ክርስቶስ ራሱ ይናገራል። ስለዚህ የክርስትና ትልቁ ትርጓሜ የጸጋ ወንጌልን understand ማድረግ ነው። ጸጋ ታዛዥነት የምንለው ነገር፣ ድርጊት የምንለው ነገር ያ ከገባን ነው። ከዛ በኋላ ነው የሚመጣ። ከዛ በፊት ግን የምናደርገው ነገር ከራሳችን የሚወጣ ነገር ነው። ዮሐንስ 4 ላይ እግዚአብሔርን ስታመልኩ በመንፈስና በእውነት አምልኩ ይላል አይደለም? ምን ማለት ነው? ቁጭ ብላችሁ አስባችሁ ታውቃላችሁ? ምን ማለት ነው?
በመንፈስና በእውነት ነው የሚመለከው ይላል ጌታ ኢየሱስ። ለዛ ሴትዮ እኮ እግዚአብሔርን እያመለከች ነው። ግን ችግሩ ምንድን ነው? እግዚአብሔርን ስታመልከው የሆነ አንድ ቦታ ሄዳ ነው የምታመልከው። የሆነ ስፍራ፣ በስፍራ ከልላለች እግዚአብሔር። አምልኳ፣ እግዚአብሔርን ማምለኳ ትክክል ነው። መንፈሱ ማለት ነው። የአምልኮ መንፈሱ ትክክል ነው። ግን የምታመልክበት መንገድ እውነት አይደለም። እውነት ትክክለኛ መንገድ አይደለም። የእግዚአብሔር ቃልና የእግዚአብሔር መንፈስ አብሮ ነው የሚሰሩት ማለት ነው። አንድ ነገር እውነት ሳይሆን እኛ ከቅንነት ተነስተን ብናደርገው ቅንነታችን መንፈሱ spirit ኡ ጥሩ ነው፣ ግን እውነት ካልሆነ በእግዚአብሔር ዘንድ ተቀባይነት የለውም። መዝሙራችንም እንደዛ ነው። ስንዘምርም ራሱ መዝሙሩ ስንኙ ስናነበውና ስንዘምረው ድምፅ ብቻ ሳይሆን እውነት ካልሆነ የምንዘምርበት መንፈስ ምናምን ጥሩም እንኳን ቢሆን ግን word ኡ ትክክል ካልሆነ እውነት አይደለም። እውነት ስላልሆነ እግዚአብሔር ፊት ተቀባይነት የለውም። ስለዚህ የምናደርገው ነገር በሙሉ በመንፈስና በእውነት በምንልበት ጊዜ ቃሉና መንፈሱ መስማማት አለባቸው። ቃሉና መንፈሱ አንድ ላይ መሄድ አለባቸው። ጸጋ ያንን ኃይል ይሰጠናል። ያንን understanding ይሰጠናል። ከእግዚአብሔር ጋር ያለንን ቁርኝት ያሰፋል። አብ፣ ወልድ፣ መንፈስ ቅዱስ ራሳቸውን ለእኛ የሰጡ የእግዚአብሔር መለኮት በእኛ ውስጥ አለ። እናንተ የእግዚአብሔር ቤተ መቅደሶች ናችሁ ይላል። መንፈስ ቅዱስ የሚኖርባቸው። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ በሕይወታችን ውስጥ ቤት አድርጎ ይኖራል ማለት ነው። ይህንን በጣም ከባድ ነው አይደለም? Understand ስናደርገው simple ይመስላል። ስለዚህ ወገኖቼ የክርስትና ሕይወት ልብ እንድንረዳ ያስፈልጋል። መረዳት ያስፈልጋል። አስተውሎት ያስፈልጋል። ዝም ብሎ እዚህ መጥቶ መንጫጫት ብቻ አይደለም። It's really deep፣ በጣም ጥልቅ ነው። በኃጢአተኛ ሰው ውስጥ እግዚአብሔር ለመኖር ወሰነ። ያንን ኃጢአቱን ከሱ ወስዶ በራሱ ላይ አደረገ። ስለዚህ ጻድቅ እግዚአብሔር፣ ቅዱስ እግዚአብሔር ራሱን ለእኛ ለግሶ፣ ለእኛ ሰጥቶ ያደረገው ነገር በዛ በጸጋ የሚለው ቃል ውስጥ ነው ጠቀለለ። ስለዚህ ኢየሱስ በዚህ ሐዋርያው በዚህ ቦታ ላይ ሲናገር ጸጋ ተሰጠ ይላል ለእያንዳንዳችን። ይህንን understand ማድረግ በጣም አስፈላጊ ነው። ስለዚህ እዚህ ውስጥ ያላችሁት አማኝ ከሆናችሁ፣ አማኝ ካልሆናችሁ አይመለከታችሁም። ወደ ጌታ ኢየሱስ መጀመሪያ መምጣት አለባችሁ። መጀመሪያ የድነት ጸጋ መቀበል አለባችሁ። ግን አማኝ ከሆናችሁ በምንም አይነት መንገድ ተራ ሰው አይደላችሁ። በምንም አይነት መንገድ አገልጋይ አይደለም የምትሉ ሰዎች አይደላችሁ። አገልጋዮች ናቸው። ግን የጸጋችሁን መጠን ማወቅ ነው። Where is it? አሁን ለምሳሌ እጄን እግሬ ማድረግ አልችልም። የእጄን ስራ እግሬ አይሰራም። ግን በኋላ እንመጣበታለን። ወደ ሮሜ ምዕራፍ 12፣ አንደኛ ቆሮንቶስ ምዕራፍ 12 ላይ ስትሄዱ ሐዋርያ ጳውሎስ የአካልን ምሳሌ ያስቀምጣል። ይህንን ለማብራራት ሲፈልግ እና ስለዚህ አንድ አካል ብዙ ብልቶች አሉት ይላል። ስለዚህ እያንዳንዱ ብልት ደግሞ የተለየ ነው ይላል። ነገር ግን እያንዳንዱ ብልት ደግሞ ስራ አለው ይላል። ስለዚህ የጥፍር ስራ፣ የእጅ ስራ፣ የጣት ስራ፣ የእግር ስራ የተለያየ ነው። ግን እያንዳንዱ የአካል ክፍል ነው ይላል። ስለዚህ አካላችሁን አይታችሁ እግዚአብሔር የሰጣችሁ ነገር በዛ ቁጠሩት። ጸጋችሁ ምን አይነት ጸጋ ነው? የእጅ ጸጋ ነው? የጣት ጸጋ ነው? የጸጉር ጸጋ ነው? የአፍንጫ ጸጋ ነው? ማሽተት ምን አይነት ጸጋ ነው? ስለዚህ ጸጋ በምልበት ጊዜ ስጦታ እግዚአብሔር ይሄ አካልን ምሳሌ በዛ ተጠቅሞ ነው። ይህንን ሁሉ ግን የሚሰጠው አንድ ነው። አንዱ ከእግዚአብሔር የተቀበልነው ክርስቶስ ኢየሱስ በሞቱና በትንሣኤው ያጎናጸፈን ስጦታ ነው። ስለዚህ ጸጋ አላችሁ ማለት ነው። የተለያየ ጸጋ፣ የመምከር ጸጋ አላችሁ። የተለያየ ጸጋ አለ። አሁን እዚህ ላይ ሰው ካልቆመ ወይም ደግሞ ለመዘምራን ካልገባ ወይም ደግሞ ሌላ ነገር ካልሆነ ጸጋውም ያለ አይመስለውም። ጸጋ የተሰጠው አይመስለውም። ምክንያቱም already we made it that way። Church በዛ አይነት መንገድ አስቀምጣለች።
እኛ ራሳችን categorize አድርገናል። አገልጋዮችና አገልጋዮች ያልሆኑ ብለን ቁጭ ብለን አስቀምጠናል። እዚህ እኛ የተጀመረ አይደለም። Church በዘመናት ውስጥ ያደረገችው ነገር ነው። እንዳውም እኛ ይሻላል። ሌሎቹ ደግሞ የሆነ ኮት አለብሶ ምናምን አስቀምጦለት ሰው ከምዕመናን ልዩ መሆኑን ለማስታወቅ የሚያደርጉ አሉ። አሁን የካቶሊክ ብታይ፣ የኦርቶዶክስ ምናምን ብታይ ቄሱና ምናምኑ አይገናኙም። ግልጽ ነው። በቃ ልዩነት ይፈጥራል። ምክንያቱም አንዱ አገልጋይ ነው፣ ሌላ ደግሞ spectator ነው፣ ተመልካች ነው። ልክ እንደ ስቴዲየም ገብተህ ተመልካች ትሆናለህ፣ attend አድርገህ ትወጣለህ። Finish። አስተዋጽኦ የምታደርገው ነገር የለውም። ስለዚህ entertain አድርገህ entertain እንዲያደርጉ ትፈልጋለህ። ምክንያቱም አንተ የመጣኸው የሆነ ነገር ለመቀበል ነው እንጂ ለመስጠት አይደለም። የጸጋ ትርጉም ከገባን ግን እግዚአብሔር የሰጠን ነገር አለ። I have something to contribute፣ አንድ ነገር የምሰጠው ነገር አለ ማለት ነው። I don't know what it is። ስለዚህ የእግዚአብሔር ጸጋ ክርስቶስ ራሱን የሰጠን፣ ኃይሉን የሰጠን፣ መንፈሱን የሰጠን፣ እኛ ደግሞ መልሰን እንድንሰጥ ነው። ከራሳችን አይደለም፣ የተሰጠንን ነገር እንድንሰጥ ነው። የተሰጠንን ነገር እንድንሰጥ ነው። ጳውሎስ ለዚህ ነው አየህ፣ እናንተ እግዚአብሔር በእናንተ ውስጥ ይኖራል ይላል። ስለዚህ በእኛ ውስጥ የሚኖረው በእኛ ሆኖ እኛ ለመስጠት የሚያበቃን ማለት ነው። አሁን የምንሰጠው እኛ አይደለም፣ እሱ በእኛ ሆኖ ይሰጣል ማለት ነው። በእኛ ሆኖ። ስለዚህ ወገኖቼ፣ ራሳችንን የለገሰልንን የሰጠንን አምላክ አስደናቂ የድነት ምስጢር በዚህ ውስጥ እናገኛለን፣ በጸጋ ውስጥ እናገኛለን። ቁጥር 7 የሚናገረው እሱን ነው። ይህ ጸጋ ደግሞ ይላል በሚመጡ ዘመናት፣ ከዘላለም ጀምሮ በሚመጡ ዘመናት የጌታ ኢየሱስ ባለጠግነት ያሳየ። ስለዚህ አሁን ዝም ብሎ የሚቆም ለዘላለም የሆነ ነገር ነው። በሚመጡትም ዘመናት የእግዚአብሔርን የመስጠት ባለጠግነት በሕይወታችን ውስጥ የሚገልጽ ነው። ከዚህም ስንሄድ የምንሰጠው ነገር አለ። ለእግዚአብሔር የምንሰጠው አምልኮ፣ ስግደት ይኖራል ማለት ነው። የእግዚአብሔር ራስን ለእኛ መስጠት በመዳን ያገኘነው የተቀበልነው ጸጋ አለ። ለዘላለም እስከ ፍጻሜ ድረስ የሚያግዘን ከእኛ ጋር የሆነ። በነገራችን ላይ ወደ መንግሥተ ሰማያት እንኳን ስንደርስ ከክርስቶስ ጋር በዙፋኑ usher እንደረጋለን። አሁን ያሉ በዙፋኑ ዙሪያ ያሉ አሉ። አሁን already እዛ እግዚአብሔር ያመጣቸው የቅዱሳን ፍጹም የሆኑ ቅዱሳን፣ ፍጹማን ቅዱሳን፣ ሌላ ጊዜ እሱን አብረን እናያለን። ስለዚህ አስተውሉ። ስለ ጸጋ ይህንን እውነት ልንረዳ ይገባል። ራስን የመስጠት ተግባር ነው። እንደገና እላለሁ፣ ራስን የመስጠት ተግባር ነው። ምክንያቱም ራሱን የሰጠን አምላክ አለ። እግዚአብሔር ከሰጠን፣ ራሱን እግዚአብሔር ከሰጠን፣ ክርስቶስን ከሰጠን፣ መንፈስ ቅዱስን ከሰጠን የሌለን ነገር የለም ማለት ነው። እግዚአብሔር የሰጠንን ነገር ካወቅን ማለት ነው። ይህንን ስናነበው የምናገኘው እሱን ነው። አንድ ጊዜ እስቲ ሮሜ ምዕራፍ 12 ላይ ሄደን አብረን እናንብብ። ይህንን የጸጋ ነገር ሐዋርያ ጳውሎስ እንዴት እንደሚያብራራ በዛ ቦታ እናገኛለን። ሮሜ ምዕራፍ 12 ላይ ከቁጥር 4 ጀምሮ ያለውን ተመልከቱ። እግዚአብሔር፣ ያ ከቁጥር 3 ጀምሮ አነባለሁ። እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለ እንደ ባለ አእምሮ እንድናስብ እንጂ ማሰብ ከሚገባ አልፎ በትዕቢት እንድናስብ በመካከላችን ላለው ለእያንዳንዳችሁ በተሰጠን ጸጋ እናገራለሁ። በአንድ አካል ብዙ ብልቶች እንዳሉ የብልቶች ሁሉ ስራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን።
እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን። እንደተሰጠን ጸጋ ይላል። እንደተሰጠን ጸጋ ልዩ ልዩ ስጦታ አለን ይላል። ስለዚህ የጸጋ መጠን ይለያይ እንጂ እያንዳንዳችን ልክ እንደ አካል፣ አሁን የአካልን ምሳሌ ውሰዱ። ራሳችሁን picture አድርጉ። Imagine yourself። እና ስታስቡ ደግሞ የሰውነት ክፍላችሁን ሁሉ አስቡ። Which one is has no function? ስራ የሌለ የትኛው ነው? የማይሰራ የሰውነት ክፍላችሁን ፈልጉ። የለም። የማይሰራ ከሆነ ምን ሆነዋል? ታሟል ማለት ነው። በሽተኛ ነው። Feel የማያደርግ ከሆነ፣ sense ከጠፋ ያ disease ማለት ነው። ስለዚህ ለሞት የተቃረበ ነው። ወደ ሞት መንገድ እየሄደ ነው ማለት ነው። ሐዋርያ ጳውሎስ ያንን picture ነው የሚሰጠን። Function የማያደርገው የሰውነት ክፍላችን የለም፣ አስፈላጊ ያልሆነ፣ significant ያልሆነ። ስለዚህ አንድ የሰውነት ክፍላችን ሲጎል አካለ ጎደሎ ነው የምንባለው። ስለዚህ ቤተክርስቲያን እግዚአብሔር በምዕመናን ውስጥ ያስቀመጠው ጸጋ የማይጠቀም መካከል እዛ ውስጥ ሰው ካለ መሆን የሚገባ ነገር እየሆነ አይደለም ማለት ነው። ያቺ በዛ ቤተክርስቲያን ውስጥ there is a problem ማለት ሙሉ ሙላት የለም፣ ችግር አለ ማለት ነው። ምክንያቱም አንዳችን የሌላውን ጸጋ ፈጽሞ መተካት አንችልም። ለእያንዳንዳችን ልዩ ልዩ ጸጋ። ስለዚህ የጣት አውራ ጣትን አይተካም። ትንሹ ጣት አውራ ጣትን አይተካም፣ አይተካም። እግር እጅን አይተካም። ዓይን ጆሮን አይተካም። አፍ አፍንጫን አይተካም፣ አይተካም። ልክ እንደዛው ይላል እግዚአብሔር በቤተ ክርስቲያን ውስጥ፣ በቅዱሳን ህብረት ውስጥ፣ በዚህ አካል ውስጥ ሲያስቀምጠን እኛ ዝም ብለን ከተቀመጥነው የጎደለን ነገር አለ ማለት ነው። There is something missing። እንደሚገባ ሙሉ የሆነ ነገር አይደለንም ማለት ነው። ያንን ሀሳብ ነው የምገልጸው። ይሄ simple ይመስላችኋል። ስለዚህ እግዚአብሔር በሙላት እንዲሰራ እንፈልጋለን አይደለም? We always cry out፣ አውርደው ምናምን አድርገው ውጣ ግባ ብለን በቃ ፊታችን ሰንበር እስኪመስል ድረስ እንጮዋለን። ግን simple thing, ask what is in me? የተሰጠኝ ጸጋ ያንን ሙላት፣ ለዛ ሙላት የሚሆነው፣ ስለዚህ ለዛ ሙላት እኔ አለው ማለት። ስለዚህ ትንሽ ሊሆን ይችላል እኮ። አሁን ጠፍር እዚህ ቢነቀል ሞላ ሰውነት በሙሉ ያመዋል። ምክንያቱም ጠፍሩ የሚከለክለው ነገር አለ ማለት። ሐዋርያ ጳውሎስ ያንን እንደ ምሳሌ የሚጠቀመው ሰውነታችንን ነው። ምክንያቱም እያንዳንዱ ሰው ሰውነት ስላለው በጣም simple ነው። ስለዚህ ስትሄዱ የክርስቶስ አካልና የጸጋን አሰራር በዛ ውስጥ ማየት ትችላላችሁ፣ በራሳችሁ ማለት ነው። ሌላ ምሳሌ አያስፈልጋችሁ። You just look at yourself እና እያንዳንዱ የሰውነት ክፍላችሁ ካልሰራ ዝም ብሎ ለ decoration የተቀመጠ የለም፣ ለስራ ነው የተቀመጠ። ስለዚህ የማያገለግል የሰውነት ክፍል የለንም። ወደዛ ደረጃ ከመጣ disease ገብቶብናል ማለት ነው። ስለዚህ ለሕክምና እንሄዳለን ማለት ነው። ያንን ለፈውስ እንሄዳለን። ለእያንዳንዳችን መጠን፣ የጸጋ መጠን ተሰጥቶናል። ቀጥሎ ስታነቡ ሐዋርያ ጳውሎስ ይቀጥላል። ይገርማል። እዛው ሮሜ ላይ ተመልከቱ። ይሄ ትልቅ የሆነ understanding የሚጠይቅ እውነት ነው። ይሄ ሲገባን አገልጋይና ተገልጋይ የሚለው አባባል ይቀራል። እርስ በርሳችን ነው የምናገለግለው ማለት፣ we serve እርስ በርሳችን ይላል። እዛ በደንብ ተመልከቱ። ምክንያቱም ሰውነቱ እርስ በርሱ ነው የሚያገለግለው። ጣት ለእግር ያገለግላል፣ ዓይን ለጆሮ ያገለግላል፣ አፍንጫ ለዓይን ያገለግላል። ስለዚህ ያ ነው የተሰጠው ለዛ ነው እንጂ የሆነ አገልግሎት ሌላ ተቀምጦ የሚያገለግል የለም ማለት ነው። እንደተሰጠን ልዩ ጸጋ አለን። ስለዚህ ከዛ በኋላ አገልግሎት ቢሆን ይላል፣ በአገልግሎታችን እንትጋ፣ የሚያስተምር በማስተማሩ ይትጋ፣ የሚመክር በምክሩ ይትጋ እና እያለ ይቀጥላል። አንደኛ ቆሮንቶስ ላይ ደግሞ ተመልከቱ። ሐዋርያ ጳውሎስ ተመሳሳይ ነገር ነው የሚናገረው። እሱን ተመልከቱ። አንደኛ ቆሮንቶስ ምዕራፍ 12።
12 ላይ ሄዱ። ሐዋርያው ጳውሎስ ምን ይላል? ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ ይላል። ስለ መንፈሳዊ አሰራር፣ ስለ መንፈሳዊ ነገር እንድታውቁ እፈልጋለሁ ይላል። አሕዛብ ሳላችሁ በማንኛውም ጊዜ እንደምትመሩ ድምፅ ወደሌላቸው ወደ ጣዖታት እንደተወሰዳችሁ ታውቃላችሁ። ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል እንኳን አንዳች እንዳይችል አስታውቃችኋለሁ። ቁጥር 4 ላይ ተመልከቱ። የጸጋ ስጦታ ልዩ ልዩ ነው። ልክ እንደ ሮሜ ላይና መንፈስ ግን አንድ ነው። ምን ማለት ነው? ይህ የጸጋ ስጦታ አዳዩ አንድ ነው፣ አካል አንድ ነው። ስለዚህ አካል አንድ ነው፣ ግን የአካል ብልቶች ልዩ ልዩ ናቸው የሚለውን ሀሳብ እዚህ ቦታ ያስገነዝበናል። አሰራር ልዩ ልዩ ነው። ሁሉ በሁሉ የሚያደርግ እግዚአብሔር አንድ ነው። ስለዚህ የአይን ስራ አንድ ነው፣ የጆሮ ስራ አንድ ነው። ግን ሁሉ coordinate ያደረገው አንድ ላይ ያያያዘው አካላችን አለ ማለት ነው። በ physical ደረጃ ስናየው ማለት ነው። ይህንን example እየሰጠን ነው። ለአንዱ የመናገር ለአንዱ ይሰጣል። ስለዚህ እግዚአብሔር ለእያንዳንዳችን የተለያየ ስጦታ ሰጥቶናል ማለት ነው። ስለዚህ how's do you know it? ምን እንደሆነ ስጦታችሁን ታውቃላችሁ? ካላወቅነው እኮ የሌላ ሰው ስጦታ ላይ እንንጠለጠልና ችግር እንፈጥራለን። አሁን የቤተ ክርስቲያን ችግር ስታዩት አንዱ ችግር እሱ ነው። ሰው ጸጋውን ስለማያውቅ እዚህ የመድረክ ጸጋ ላይ ትልቅ በቃ የኔ ጸጋ ነው ይላል። እኔ አንዳንድ ጊዜ የማልስማማቸው ብዙ ነገሮች አሉ። የትኛውን ፕሮግራም ስናደርግ በጸጋችን መሆን አለበት ብዬ ነው የማምነው። That's my belief። ፕሮግራም ስንመራ በጸጋችን መሆን አለበት። መዝሙር ስንዘምር በጸጋችን መሆን አለበት። ምክንያቱም ያኔ you can sense it። አሁን ፕሮግራም ስትመሩ ወገኖች struggle የምታደርጉ ሰዎች አላችሁ አይደለም? Don't do it። ሌላ ጸጋ አላችሁ። ጸጋ የላችሁ ማለት አይደለም፣ ግን that's not the one, that's not the one። ስብከትም ቢሆን እንደዛ ነው። ጸጋቸው ካልሆነ ያስታውቃል። በጣም ግልጽ አድርጎ ያስታውቃል። You struggle፣ coordination የለውም። ግን ጸጋ የሌለው አማኝ የለም ብያችኋለሁ። ግን ጸጋችን ማወቅ አለብን። ያ ሲሆን አስተዋጽኦ እናደርጋለን። የክርስቶስ አካል እንሞላለን። ሙላቱ እንሞላለን። የጎደለውን እንሞላለን። የምንሞላበት ቦታ አለ። Fit የምናደርገው ቦታ አለ። አሁን መድኃኒት ባዮሎጂ የምታውቁ ሰዎች አንቲባዮቲክስ፣ እዚህ አንቲባዮቲክስ ሲሰራ የተለያየ፣ ለምሳሌ ፔኒሲሊን ሲሰራ ባክቴሪያ ላይ የሚገጥመው ክፍል ተሰርቶለት፣ ስለዚህ ባክቴሪያ አንዳንድ ጊዜ ያንን ነገር አውቆ ይደፍንና አንቲባዮቲክ አይሰራም ይሆናል፣ አይሰራም። ግን መጋጠሚያ ያስፈልጋል። እኛም በክርስቶስ አካል ውስጥ የማንገጥም ከሆነ፣ ጸጋችንን ከተውንና ጸጋችን ከተደፈን፣ ሌላ ጸጋ ከደፈን ነው አይገጥምም። ስለማይገጥም አይሰራም ማለት ነው። እኛም frustrate እንሆናለን፣ ቤተክርስቲያን ትጎዳለች። ምክንያቱም የአንተን ጸጋ አትጠቀምም፣ የአንቺን ጸጋ አትጠቀምም። ስለዚህ find your ጸጋ፣ ጸጋችሁን ፈልጉ። ጸጋ ካገኘን በእውነት ባለፈው ጊዜ አይተናል አይደለም? ሐዋርያ ጳውሎስ ስለ በዚህ ለጥሪያችን እንደሚገባ፣ አሁን ርዕሱ፣ ዋና ርዕሱ እሱ ነው። እንደሚገባ መመላለስ የሚለው ሀሳብ ላይ የመጀመሪያው የሰጠን ነገር ምዕራፍ 1 እስከ 7 6 ያለው ነገር በትህትና ተመላለሱ የሚል ሀሳብ ነው። ከዛ ቀጥሎ ያለው በአንድነት ተመላለሱ የሚል ሀሳብ ነው። አሁን በአንድነት ለመመላለስ አንዱ function የሚያደርገው ጸጋ ማወቅ ነው። ጸጋን ማወቅ ነው። In order to move in unity ጸጋን ማወቅ ያም ያደርጋል። ቦታ ላይ ትገጥማለህ ማለት ነው። ቦታ ላይ ካልገጠምከውስ አንተም ፍጅት ነው የምትሆነው፣ ቤተክርስቲያንም አትጠቀምም።
You are not happy because you think you have been pushed out. ይሄ ስለዚህ መጠን እንዳለ አውቁ። ጸጋችን መጠን አለው፣ የተለካ ነው። ክርስቶስ ደግሞ ሲሰጠን ለክቶ ነው የሰጠን እንጂ ሁሉንም ነገር እንድናተራምስ አይደለም። እኔ በእግዚአብሔር ፊት ቁጭ ብዬ አሰብኩም። What should I do? እኔ honest ለመናገር ባለፈው ጊዜ በገጠመኝ ሁኔታ I wanted to quit. እውነት I wanted to leave it out. Just, God, I just, I'm done. ግን I couldn't do it. እግዚአብሔር ያለኝን ነገር አሁን ዝም ብለህ brag ለማድረግ አይደለም። I don't really care what you think, really ማለት ነው። ምክንያቱም I know what እግዚአብሔር ያለኝ ምን እዚህ ውስጥ አስተዋጽኦ ስላለ don't leave it ነው ያለኝ። ስለዚህ አሁን የቀረኝን ህይወት ዘመንን boldly እግዚአብሔር የሰጠኝን ነገር አስተዋጽኦ ለማድረግ I don't በዛ አምናለሁ ማለት ነው። Next week የምናየው ነገር እግዚአብሔር ጊዜ ከሰጠን ወይም ደግሞ ሌላ ጊዜ next ም ካልተመቸ የምናየው ነገር አለ ከዚህ ጋር። ምክንያቱም ከቁጥር 11 እስከ 16 ያለው ሀሳብ ይህ ጸጋ እንዴት apply እንደምናደርገው የሚነግረን ክፍል ነው። ከ11 እስከ 16። አሁን ግን ስለ ጸጋ ብቻ የተሰጠን ነገር እንድናውቅ ብቻ ነው ዛሬ የፈለግኩት። ምክንያቱም that's the best። ምክንያቱም ማወቅ አስፈላጊ ነው። Knowledge is actually very important። የማናውቀውን ነገር ሁል ጊዜ ስንሰራ እናበላሻለን፣ እናበላሻለን። Understanding is good። ሐዋርያ ጳውሎስ ምሳሌም ላይ እንደዛ ይላል፣ understanding ይረዳሃል። ስለዚህ ሶስት ነገሮችን ዝም ብዬ የመጀመሪያውን ጸጋ፣ አንደኛ የተሰጠን እያንዳንዳችን ጸጋ አለ። ሁለተኛ እዚህ ቦታ ላይ ቅድም እንዳየነው ለቤተ ክርስቲያን የተሰጠ ጸጋ አለ እና እነዚህ ደግሞ ሰዎች ናቸው ይላል። It's actually not ሰዎችን እግዚአብሔር ወስዶ ለቤተ ክርስቲያን ሰጠ፣ ለአካሉ ሰጠ ይላል። አንዳንዶችን ያለ ወደ አራት የሚሆኑትም ይጠራል። Traditionally we separate ፓስተሮችና አስተማሪዎችን ብሎ separate እናደርጋለን። ግን በ original ቋንቋ አስተማሪ ፓስተሮች ነው የሚለው። ፓስተር የሚለው ቃል አንድ ጊዜ ብቻ ነው የተጻፈ። አስተማሪ እረኞች ወይም አስተማሪ መምህራን ብሎ ነው። ማነው አስተማሪ እረኛ፣ pastoral የሚለው ቃል pastoral ማለት እረኛ ማለት ነው። ላቲኑ እረኛ ነው። ስለዚህ ይህንን ወስዶ ለቤተ ክርስቲያን ሰጠ ይላል። Actually አራት ናቸው፣ ግን አንዱ ሁለት function አለው፣ ማስተማርና ፓስተር የሚለው ቃል አስተማሪ ፓስተር ወይም አስተማሪ እረኛ የሚለው ነው። እነዚህን ሰጠ ይላል። ጀነራል ለቤተ ክርስቲያን ሰጡ ናቸው። ስለዚህ ማንኛውም ሐዋርያ ነኝ የሚል ሰው፣ ማንኛውም ነቢይ ነኝ የሚል ሰው፣ እነዚህ የቤተ ክርስቲያን መሰረቶች ናቸው። አሁን የዛሬ ነቢያቶች፣ የዛሬ ሐዋርያት የሚባሉ ሰዎች እነዛን ሐዋርያቶች አይመጥኑም፣ አይተኩትም። እነዚህ በቤተ ክርስቲያን የተላኩ ናቸው። እነዛ ግን በክርስቶስ ኢየሱስ ተለይቶ ቤተ ክርስቲያንን ለማቆም፣ መሰረት ለመትከል፣ doctrine ን ለማስቀመጥ እግዚአብሔር ራሱ ለቤተ ክርስቲያን ግንባታ የሰጣቸው ናቸው። ዛሬ ሰዎች ፓስተር ነን፣ ማነው ሐዋርያ ነን ቢሉ ምናልባት ሚሽነሪ ናቸው ማለት ነው እንጂ የሐዋርያት ነገር መሰረት ጣዮች ናቸው። መሰረት ጣዮች ናቸው። በሐዋርያት መሰረት ላይ ተመስርታችኋል። የበጉ ሐዋርያት፣ ሐዋርያ ጳውሎስ ራሱ የአዲስ ኪዳን የአሕዛብ ሐዋርያ ተብሎ በክርስቶስ ኢየሱስ የተለየ ነው። አንዳቸውም በሰው የተጠሩ አይደለም። እነዚህ ለማን ሰጡት? ለቤተ ክርስቲያን ሰጡት። ሐዋርያ ነኝ ብሎ በግሉ የሚንቀሳቀስ ሰው አልተረዳውም የሐዋርያትን ጥሪ። ለቤተ ክርስቲያን ነው የተሰጠ። ነቢይ ነኝ ብሎ በግሉ የሚንቀሳቀስ ሰው አልተረዳም የእግዚአብሔርን ሐሳብ። ነቢይ ለቤተ ክርስቲያን ነው የተሰጠው። ለቤተ ክርስቲያን ነው የተሰጠው። ወንጌላዊ ነኝ ብሎ ዝም ብሎ ለብቻ የሚንቀሳቀስ አልተረዳም። ለቤተ ክርስቲያን ነው የተሰጠው። እነዚህ ነገሮች understand ማድረግ አለ። ክርስቶስ ሰጠ ነው የምለው ለቤተ ክርስቲያን ጀነራል የሆነ ምን ለማድረግ በኋላ እንመጣበት አካሉን ለመገንባት እና ቅዱሳንን የአገልግሎት ስራ እንዲሰሩ ለማነጽ ይላል።
ለማነጽ፣ maturity develop እንዲያደርጉ፣ ከልጅነት እንዲወጡ፣ doctrine ን አስተምሮን ማስረዳት፣ የእግዚአብሔርን ሐሳብ እዛ ውስጥ ማሰረጽ። ለዛ ነው የተሰጡት እንጂ በየቦታ እየሄዱ የሆነ ነገር ፈልገው የራሳቸውን ቤት የራሳቸውን ቢዝነስ እንዲሰሩ አይደለም። I know it's hard to believe። ምክንያቱም ብዙ ጊዜ የለመድነው እሱ ነው። ሐዋርያ አለ ካለ ብዙ ነው። ሐዋርያ ለመሆኑ ግን በየትኛው ቤተክርስቲያን ውስጥ ነው የተተከለ? ቤተክርስቲያን ዝም ብሎ ወይስ በአየር ላይ ነው ሐዋርያነት? እኔ አላምንም። You can believe it, but I don't believe። መጽሐፍ ቅዱስ እንደዛ እነዚህ ለቤተ ክርስቲያን የተሰጡ ስጦታዎች ናቸው። ክርስቶስ ሰጠ ነው የምለው። ክርስቶስ ሰጣችሁ ይላል። ይህንን ሁለት መካከል ላይ ጌታ ኢየሱስ፣ ሐዋርያው ጳውሎስ ክርስቶስ ይህንን ስጦታ ለመስጠት እንዴት qualify እንዳደረገ ይነግረናል። ምርኮን ማረከ ይላል። ለቤተ ክርስቲያን ስጦታን ሰጠ። አንዳንዶቹን ይህ concept የመጣው ከመዝሙር 68 ላይ ነው። ቤታችሁ ሄዳችሁ 68ን አንብቡ። Concept ኡ ነገስታት ጦርነት ሲሄዱና ድል ሲያደርጉ፣ እዛ ድል ሲያደርጉ የዛ ድል ያደረጉበትን ይበዘብዙና spoil ኡን ይዞ ይመለሳሉ። ያ ብቻ አይደለም። በነዛ የተወረሰውን፣ በነዛ የተማረከውን የራሳቸውን ሰዎች ደግሞ አስለቅቀው አብሮ ይዞ ይመጣሉ። ያ concept እሱ ነው። አሁን ለምሳሌ ይማረካሉ አይደለም? ጦርነት ላይ አንድ ወቅት ላይ ወይ ተዋግቶ የማረኳቸውና የያዛቸውን የራሱን ሰዎችም ጭምር ይዞ ይመለሳል። ምርኮን captive የሚለው እሱ ነው። Capture የተደረጉትን፣ የተያዙትን አስለቅቆ፣ ያም ብቻ አይደለም። ከዛ ደግሞ spoil የነሱ የራሳቸው የወረረውን ሰው ያሸነፋቸው ሰዎች spoil ወስዶ ወደ ቤቱ ሲመለስ በጽዮን ተራራ ወደ ላይ ሲወጡ ያ ትዕይንትን እንደ ምሳሌ ነው የምጠቀመው። ክርስቶስ ኢየሱስ ስለዚህ በመስቀል ላይ ወጥቶ ሞትን ድል አድርጎ፣ ኃጢአትን ድል አድርጎ፣ ሰይጣንን ድል አድርጎ ከዛ በኋላ በብሉይ ኪዳን ጊዜ መጽሐፍ ቅዱስ ግልጽ ነው። ሉቃስ ምዕራፍ 16 ላይ ተመልከቱ። ብሉይ ኪዳን አማኞች ቀጥታ በእግዚአብሔር ፊት አይቀርቡም። የአብርሃም እቅፍ የሚባል ነገር አለ። ምክንያቱም ክርስቶስ ኢየሱስ ሞትና ኃጢአትን ድል አድርጎ እስኪነሳ ድረስ ማንም ወደ ገነት መግባት የሚችልበት ቦታ፣ እግዚአብሔር ግን ቅዱሳንን በአብርሃም እቅፍ ያመኑትን ሰዎች በአብርሃም እቅፍ እንዳደረገ መጽሐፍ ቅዱስ ይናገራል። ያ እንዳውም separation እንዳለና እርስ በርሱ እንደምታይ የሲኦልና ኃጢአተኞችና እርስ በርሳቸው ታይ ግን በመካከላቸው መሻገሪያ እንደሌለ ግን እርስ በርሳቸው እንደምታያዩ ትዝ ይላችኋል። አልዓዛር እና የሀብታሙ ሰውዬ ምን ሆነ ይላል። አብርሃምን አይቶ እንዴት ነው ያየ? ሲኦል ሆኖ ከላይ አይደለም፣ እዛ ተለያይቶ ነው። አንዱ የእግዚአብሔር አብርሃም እቅፍ የአማኞች ክርስቶስ መጥቶ ነፃ እስኪያወጣቸው ድረስ በትንሣኤ ጊዜ ስንት ሰዎች እንደተነሱ መጽሐፍ ቅዱስ ይናገራል። እነዚህ ተነስቶ ከክርስቶስ ጋር የሄዱ ናቸው። ግን ከዛ በፊት አማኝ ሲሞት የክርስቶስ ኢየሱስን ሞትና ትንሣኤ ነው የሚጠብቀው። ነፍሱ ከሰውነት ከዛ ያም እንደሆነ ሐዋርያ ጳውሎስ ማነው እዚህ ቦታ ላይ የሚናገረው እሱን ነው። ኢየሱስ ክርስቶስ ድል አድርጎ እዛ የተያዙትን የሚጠብቁት wait የሚያደርጉትን ነፃ አወጣቸውና አብረዋቸው በድል እንደገና ከአካላቸው ጋር join አድርገው ከክርስቶስ ጋር እንዳደረጉ መጽሐፍ ቅዱስ፣ መቃብር እንደተከፈተ መጽሐፍ ቅዱስ ይናገራል በትንሣኤ ጊዜ። ስለዚህ የ qualification ኑን ያገኘው በድል አድራጊነቱ ነው ማለት ነው። ይህንን ስጦታ ለመስጠት qualify ነው ክርስቶስ። ለቤተ ክርስቲያን ብቃት አለው። ምክንያቱም ኃጢአትን conquer አድርጓል፣ ሞትን conquer አድርጓል። ለዛ ነው። ስለዚህ ምርኮን ማረከ፣ ለሰዎች ደግሞ ስጦታን ሰጠ ይላል። ምን እንዲያደርጉም? የማረከውን ሰዎች የተማረኩትን ነፃ ካስለቀቀ በኋላ አሁን ደግሞ ሰዎችን እንዲማርኩለት፣ አሁን ደግሞ በዚህ ኃጢአትን ከኃጢአት ሰዎች እንዲያወጡለት ሰዎችን ለይቶ ለቤተ ክርስቲያን ሰጠ ይላል። ስለዚህ የነቢያት አገልግሎት፣ የሐዋርያት አገልግሎት፣ የወንጌላውያን አገልግሎት፣ የአስተማሪዎች አገልግሎት አስፈላጊ ነው ማለት አሁን መንፈሳዊ ነገር mature ለማድረግ የሚጠቅም ነው። ስለዚህ ያ ስጦታ ለቤተክርስቲያን ሰጠ ነው። ግን እያንዳንዳችን ደግሞ ስጦታ ተሰጥቶናል። We have to know that። ይሄ ጀነራል ስጦታ ግን የተለየ ነው። ክርስቶስ ኢየሱስ ለቤተ ክርስቲያን ነው የሰጠ። ለቤተ ክርስቲያን ነው የሰጠ። ቤተ ክርስቲያን ይህንን ማወቅ አለባት። ለዚህ ነው እኔ ብዙ ጊዜ I'm not very፣ ምን ማለት ልበል፣ I'm not really በጣም excited አይደለሁ። አይ ሰው ዝም ብሎ ተነስቶ እኔ ነቢይ ነኝ ምናምን ስል I know it's okay, I'm not really excited about that። ግን የት እንዳለ ነው የምጠይቀው። ነቢይነት የት ጋር ነው ብዬ ነው ብሎ በሜዳ ላይ ሆነ ወይስ ደግሞ church አካል ውስጥ ሆነ ነው? Church ላይ ከሆነ it's fine። ምክንያቱም የአዲስ ኪዳን ነቢያትም አሉ። እነ ሐዋርያ ጳውሎስ አሁን እነ አጋቦስ የሚባሉ ነቢያት አሉ አይደለም? ቤተክርስቲያንን የሚናገሩ፣ የሚጠነቁሉ አይደለም፣ የእግዚአብሔርን ሀሳብ የሚገልጹ። እግዚአብሔር የተመሰገነ ይሁን። አሜን አሜን በሉ። አይዟችሁ፣ እግዚአብሔር ይመስገን። ስለዚህ እንደዚህ ብዬ ልጨርሰው። እያንዳንዳችን ጸጋ አለን፣ ስጦታ ተቀብለናል። ስለዚህ don't for a second consider yourself as a lay person. እንደዛ at the same time ጸጋ ማለት እዚህ ላይ መቆም ብቻ እንዳልሆነ አስብ። But find out where you can fit፣ ጸጋ የት እንደሆነ። አየም እግዚአብሔር እኮ በብዙ መንገድ ነው የሚሰራው። የቤት እመቤት ሆኖ ልጆችን በስርዓት ማሳደግ ጸጋ ነው አይደል? ጸጋ ነው። በጣም ትልቅ ጸጋ ነው። ስንት ልጆች ናቸው ከእናታቸው ጋር የማይስማሙ፣ ከዛ የተነሳ የሚጠፉ ከቤታቸው? ብዙ ልጆች አሉ። I know that። ስለዚህ ጸጋ በምንልበት ጊዜ እግዚአብሔር በሕይወታችን ውስጥ በክርስቶስ ኢየሱስ ያስቀመጠ ለሱ ለክርስትና ሕይወታችን አስተዋጽኦ እንድናደርግበት የሰጠን means ኦች ናቸው፣ ኃይሎች ናቸው፣ ኃይሎች ናቸው። ያ ጸጋ ነው። ስለዚህ ጸጋ ሁል ጊዜ ተግባር ነው። እግዚአብሔር ነው ደግሞ ያንን የሰጠን። እግዚአብሔር የተመሰገነ ይሁን። ስጦታችሁን እወቁ። ዛሬ የምቀጥለው በዛ ስጦታችሁን እወቁ። I think ያንን ካደረግን፣ እያንዳንዳችን ስጦታችን ካወቅን እቺ ቤተክርስቲያን እጀሱ ትመነደጋለች ብዬ የማምነው። ምክንያቱም እያንዳንዱ ጸጋ ለ function ነው። ስለዚህ የማይሰራ ጸጋ ካለ መካከላችን የፈለግነው ብንጮህ የፈለገው ብንዘል ሙላት የለንም። We don't have that fullness በክርስቶስ ኢየሱስ መጽሐፍ full የሆነ የእግዚአብሔር ሀሳብ የለም። ምክንያቱም እዛ የሚያጉረመርም አለ፣ እዛ ደግሞ immaturity ቡድን አለ፣ እዛ የሆነ ነገር አለ። ግን ጸጋውን ሰው ሲያውቅ function የሚያደርግበት ቦታ ያውቃል፣ fit የሚያደርገውን ቦታ ያውቃል። ጸጋ ደግሞ ቤተክርስቲያን አይደለም የሰጠቻቸው፣ ክርስቶስ ነው። አሜን። ሰው አይደለም የሰጠው። ስለዚህ ሰው ጸጋችሁን assign አያደርግም። ክርስቶስ ራሱ ለእያንዳንዳችሁ ጸጋን ሰጠ ይላል። ይህንን ካወቃችሁ በ boldness መንቀሳቀስ ትችላላችሁ። እኔ በጣም free ነኝ። ይገርማችኋል። I'm so free because I know who I am። እግዚአብሔር ፊት ያለኝንም I know it, I know absolutely፣ ማንንም አልጠይቅም። It's just absolutely እርግጠኛ ስለሆንኩ ማለት ነው። ይሄ ትዕቢት አይደለም፣ ወይም ዝም ብሎ መኩራራት አይደለም። እና honestly ነው፣ humbly ነው የምለው። ጸጋችሁን እወቁ።
ካወቃችሁ ሰጪውን እወቁ። ከሰው አይደለም፣ ከእግዚአብሔር የተቀበላችሁት ነው። እሱን አንብቤ ልጨርሰው። ምክንያቱም በልባችሁ ውስጥ እንዲቀመጥ ነው የምፈልገው። እኔ የተያዝኩበትን እናንተም እንድትይዙ፣ እኔ የዚህ መልእክት እንደያዘኝ እናንተንም እንዲይዝ ነው የምፈልገው። I will just read it. ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ስለዚህ አሁን እያንዳንዳችን ስል እዚህ ላይ exclude የሆነ ሰው አለ? አለ? የለም። የሆነ አገልጋይ እና የሆነ አገልጋይ ያልሆነ ሰው አለ? የለም። እያንዳንዳችን በእኩል ጸጋ ተሰጠን። ግን መጠን የሚለው ነገር ደግሞ አትርሱ። መጠን የሚለው ነገር አለ። ይሄ መትር የ original ትርጉሙ ስታዩ ሜትር ወይም መትር የሚለው የተመተረ ነው። ጸጋችን የተመተረ ነው። ከዛ መትር፣ ስለዚህ የተለካ ነው ማለት ነው። ዝም ብሎ የተለጠጠ አይደለም፣ የተመተረ ነው። ስለዚህ መትሩ እንዳለ እንዳንረሳ። እያንዳንዱ ጸጋ ተሰጠን፣ ግን የተመተረ ነው። ሰጪው መትሮ ነው የሰጠን። እግዚአብሔር የተመሰገነው። እንጸልያለን።